ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁንስ በአግባቡ እየተከታተላችሁ ነው? በጣም ደስ ይላል። ከኔ ጋር የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ እየሰራችሁ የራሳችሁን እውቀታችሁን ያላችሁን talent እያወጣችሁን አይደል? በጣም ጎበዝ ልጆች። እሺ ልጆችዬ፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? ምን ነበር እንሰራለን ያልኳችሁ? በጣም ጎበዞች። እዚች ጋር ያለችውን በጣም የምታምረዋን ቆንጆዋን ወንበር በማየት ሁላችሁም እንዳስታወሳችሁ አልጠራጠርም። አያችኋት ልጆችዬ? በጣም የምታምር ወንበር አይደል? ዛሬ እንደዚች እንግዲህ ቆንጆዋን ወንበር ነው የምንሰራው። እኔ እዚች ጋር እንደዚህ ላርጋትና እንዴት እንደሚሰራ ደግሞ ለእናንተ አሳያችኋለሁ። ልጆች እንደዚች በጣም የምታምረዋን ቆንጆዋን ወንበር ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ቀጫጭን እንጨቶች፣ እዚህ ጋር እንደምታዩቸው ቀጫጭን እንጨቶች ያስፈልጉናል። እንዲሁም ደግሞ በአካባቢያችሁ በቀላሉ የምታገኙት ከሆነ ወፈር ያለ ካርቶን፣ ጠንከር ያለ ማጣበቂያና መቀስ እንዲሁም ማርከር፣ እነዚህ ነገሮች ስለሚያስፈልጉ ልጆችዬ አሁን የነገርኳችሁን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እኔ እንደተለመደው አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ።
ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች።
አባዬ
እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ሀገሬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ኢትዮጵያ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር አነስ ያለች ካርቶን አዘጋጅቻለሁ። በነገራችን ላይ እንደዚህ ትልቁንም ካርቶን አዘጋጅቶ ቅርጹን እንደዚች ልክ ለወንበር መቀመጫ እንደምትሆን አድርጋችሁ ቅርጹን በማውጣት ማዘጋጀት ይቻላል። እዚህ ጋር እንደምታዩት አይነት ደግሞ ቀጭን የሆኑ እንጨቶችን አዘጋጅቻለሁ። አሁን እነዚህን በመጠቀም በጣም የምታምሯን ቆንጆዋን ወንበር እንሰራለን። በመጀመሪያ ልጆች ካርቶናችንን ለወንበር መቀመጫ እንዲሆን አድርገን በእርሳስ ቅርጹን እናወጣና በመቀስ በመቁረጥ እናወጣለን። እሺ ልጆች፣ ካርቶናችንን በዚህ አይነት መንገድ አዘጋጅተን ጨርሰናል። በመቀጠል ደግሞ ለእግሩ የሚሆነውን እንደዚህ አይነት እንጨቱን በምንፈልገው መጠን እንለካና እንቆርጣለን። ይሄ ቀጠን ያለ እንጨት ስለሆነ በቀላሉ አያስቸግረን። እኔ እዚህ ጋር ያህል ስለሚበቃ እንደዚህ እያረኩኝ በእጄ እየለካው እቆርጣለሁ። ያው እግሩ የሚያስፈልገን አራት ስለሆነ እዚህ ጋር የምታዩትን አይነት አራት አዘጋጃለሁ። ግን ከቁመቱ እኩል እንዲሆንልን በተቻለ መጠን እኩል አድርገን እንቆርጣለን።
እሺ ልጆች ተመልከቱ። እኔ እዚህ ጋር አራት ለወንበራችን እግር የሚሆነውን እንደዚህ ቆርጬ አዘጋጅቻለሁ። እናንተም በመጀመሪያ በደንብ አድርጋችሁ እኩል መሆኑን አረጋግጣችሁ እንደዚህ በመቁረጥ የወንበራችሁን እግር ታዘጋጃላችሁ። እንደዚህ አድርገን ካዘጋጀን በኋላ እዚህ ጋር እንይዝና በጀርባው አድርገን እንደዚህ ጠንከር አድርጎ ሊያያይዝ የሚችለውን ማጣበቂያ እንደዚህ አድርገን በደንብ እስኪጣበቅ ድረስ በትዕግስት መጠበቅ ይኖርብናል። ልጆችዬ በቀላሉ እስኪጣበቅ ድረስ እንደዚህ በትዕግስት መጠበቅ ስለሚኖርብን ሳትሰለቹ በደንብ እንዲያያዝላችሁና የሚፈለገውን አይነት ቅርጽ እንዲመጣ በትዕግስት መጠበቅ ይኖርባችኋል። እሺ ልጆች ተመልከቱ። አሁን ጠንከር አድርጎ እንደዚህ የወንበራችን እግር ስለያዘልን እንደዚህ አድርገን እንሞክረዋለን። አሁን እንደምንፈልገው ስለመጣልን እንዲህ አድርገን እናዘጋጅና በቀጣይ ደግሞ ቀጠን ያሉትን እንጨቶች በመጠቀም የላይኛውን የወንበራችንን ክፍል እንሰራለን። ልጆች ይሄ በጣም ስለሚረዛዝም እኔ የተወሰነውን ቀንስለታለሁ። እናንተ እንግዲህ በምትሰሩት የወንበር ልክ መጠናችሁን ማስተካከል ትችላላችሁ። ልጆችዬ ለወንበራችን መደገፊያ የሚሆነውን ደግሞ እንጨት በዚህ አይነት መንገድ ቆርጠን ከጨረስን በኋላ እንደዚህ አድርገን የተወሰነ ጠንከር አድርጎ የሚያያይዝ ማጣበቂያ በማድረግ እናጣብቀዋለን። ትንሽ እስኪያያይዝልን ድረስ ጊዜ ስለሚፈልግ እኛ በተቻለ መጠን በትዕግስት እንጠብቃለን። እሺ ልጆች ተመልከቱ። እንደዚህ አድርገን ደግሞ መደገፊያውን በዚህ አይነት መንገድ ከሰራን በኋላ መደገፊያው ላይ የሚደረበውን እንጨት ደግሞ እንደዚህ አድርገን እንቆርጣለን። ልኬቱን ከወሰድን በኋላ በጥንቃቄ የሚያስፈልገንን ያህል እንቆርጣለን። እዛም ጫፎቹ እንዲስተካከሉና ውበት እንዲኖራቸው በመቀስ ደግሞ በደንብ አድርገን እንደዚህ እንከረክመዋለን። ከዛ ማጣበቂያችንን በመጠቀም በመጀመሪያ አንዱን በጎን ጋር እናጣብቀዋለን። ልጆችዬ በተቻለ እንጨቱን ስታጣብቁ ጠንከር አድርጎ ሊያያይዝላችሁ በሚችል ማጣበቂያ ቢሆን የተሻለ ነው። እሺ እሺ ልጆች ተመልከቱ። እንደዚህ አድርገን ደግሞ ከላይ ያለውን ክፍል እንደዚህ አይነት መንገድ የራሳችንን ዲዛይን እየፈጠረን ወንበራችንን የበለጠ ማሳመር እንችላለን። በነገራችን ላይ እኔ እዚህ ጋር ማሳያችሁ ብቻም ሳይሆን እናንተ በአካባቢያችሁ በቤታችሁ የምታዩዋቸውን ወንበሮች አስመስላችሁ መስራት ትችላላችሁ። አሁን እንደዚህ እናድርግና ደግሞ እግሩ ላይ የተወሰኑ እንደዚህ እያደረግን የበለጠ ውበት የሚጨምርለትን ነገር እንስራለት። እዚህ ጋር ደግሞ በምንፈልገው ቀለም ማርከራችንን እንወስድና የወንበሩን መቀመጫ ከፈለግን በአረንጓዴ ከፈለግን በጥቁር በምንፈልገው ቀለም መቀመጫውን እናሳምረዋለን። እሺ ልጆች ተመልከቱ እንዴት የምታምር በጣም በቀላሉ ካርቶንንና ቀጠን ቀጠን ያሉ እንጨቶችን በመጠቀም እንደዚህ የሚያምሩ በቤት ውስጥ የምናያቸውን የመመገቢያ ወንበሮችን እንደዚሁም ደግሞ በተለያዩ ቦታ የምናገኛቸውን ወንበሮች በቀላሉ እንዴት ማዘጋጀት እንደሚቻል በጣም ያምራል አይደል? ቆንጆ ነው። በቀላሉ ስለሚሰራ እናንተም በቤታችሁ ሞክሩት። እሺ እንግዲህ ለዛሬ እንደዚህ የሚያምረውን ቀላሉን እናንተ የምትወዱትን ስራ ነበር ይዤላችሁ የመጣሁት። እሺ ልጆች በሚቀጥለው ጊዜ ስንገናኝ ደግሞ ልክ እንደዚሁ እናንተን የሚያዝናና የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። የፕላስቲክ ኮዳ ክዳንንና እንጨትን በመጠቀም በቀላሉ ለልጆች መጫወቻ የሚሆን በእግር የሚገፋ መጫወቻ ነው የምንሰራው። ልጆችዬ በእግር የሚገፋው መጫወቻ ብዙዎቻችሁ በየቤታችሁ እየተጠቀማችሁበት እንደሆነ አይታችሁ እንደምታውቁ አልጠራጠርም። ታዲያ በሚቀጥለው ጊዜ የምንሰራው እሱን ስለሆነ የሚያስፈልጉን ነገሮች አዘጋጅታችሁ እናንተም ዝግጁ ሆናችሁ ትጠብቁኛላችሁ አይደል? ታዲያ በእግር የሚገፋውን በፕላስቲክ ኮዳ የሚሰራውን መጫወቻ ለመስራት በዋነኛነት የፕላስቲክ ኮዳ ክዳን ያስፈልገናል። እንዲሁም ደግሞ ቀጠን ቀጠን ያሉ እንደዚህ ደግሞ ቀጫጭን እንጨቶች፣ ጠንከር አድርጎ ሊያያይዝ የሚችል ማጣበቂያ፣ ማርከርና መቀስ፣ እነዚህንም ነገሮች እንዳትረሱ። ልጆችዬ አሁን የነገርኳችሁ ነገሮች አዘጋጅታችሁ ዛሬ የሰራነውን ስራ በየቤታችሁ ሞክራችሁ እስከ ሳምንት ጠብቁኛላችሁ። ሁሌም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።